የኮሮና ወረርሽኝ ለመከላከል በመንግስት እየወጣ ካሉ በርካታ ጉዳዮች አንዱ ነው ማዕድ ማጋራት። በወረርሽኙ ምክንያት የተለያዩ ተቋማት አገልግሎት መስጠት ማቆማቸውን ተከትሎ እንቅስቃሴዎች ተገድተዋል። ይህም ለዕለት ጉርስ ሰርተው ለሚኖሩ ዜጎች ከባድ ጊዜን ፈጥሯል። በዛሬው ዕለት በቂርቆስ ክፍለ ከተማ ወረዳ 4 ለሚገኙ አቅመ ደካሞች ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ድጋፍ አድርጓል። የክፍለ ከተማው ዋና ስራ አስፈጻሚ አቶ ታዬ ሽፈራው እንደሚሉት ክፍለ ከተማው ከኮሮና ወረርሽኝ ጋር ተያይዞ 1.3 ሚሊዮን ብር በላይ የሚገመት ግብዓት በምግብ ባንክ መሰብሰቡን ገልጸዋል። በአጠቃላይ በወረዳው 4.4 ሚሊዮን ሀብት ተሰብስቦ እየተሰራጨ እንደሚገኝም አክለዋል።
እንደ ወረዳችን በተለይ ደረጃ 1 ላይ ዝቅተኛ የህብረተሰብ ክፍል ናቸው ብለን የለየናቸው 6000 እማወራና አባወራሉ። በድምሩ 9360 እማወራ አባወራዎችን ድጋፍ እያደረግን ያለንበት ሁኔታ ነው ያለው። ይሄ ድጋፍ ደግሞ ቀጣይነት ያለው መሆኑንም ጭምር ነው የማረጋግጠው።
ክቡር ጠቅላይ ሚኒስትራችን ማዕድ ማጋራትን ፕሮግራም ካወጁን በኋላ አንድ ሰው የራሱን ጎረቤት ማስታወስ አለበት በሚል ዛሬ ዋልታዎችና ሌሎችም የሚዲያ ሌሎችም ህብረተሰቦች አጠገባቸው ያለውን ማህበረሰብ ለመደገፍ እያደረጉት ያለው የስራችን አንድ አካል የሆነው ነው።
ወደ 284 የሙስሊም ወንድሞችና እህቶችን የ1441ኛውን የረመዳን ጾም ምክንያት በማድረግ ማዕድ ማጋራት ፕሮግራም ነው የያዝነው። ይሄ ማዕድ ማጋራት ፕሮግራም የዋልታ ኢንፎርሜሽን ማዕከል ያደረገልን ድጋፍ አለ።
ዋልታ የኮሮና ወረርሽኝ ከተከሰተ ጊዜ ጀምሮ ለወረርሽኙ ትኩረት በመስጠት የጤና ባለሙያዎችና በመንግስት የሚተላለፉ አዋጆችን ወደ ህብረተሰብ በማቅረብ ላይ ይገኛል። ማህበረሰቡን በመረጃ አቅርቦት እያገለገለ መሆኑን የገለጹት ደግሞ የዋልታ ሚዲያና ኮሚኒኬሽን ኮርፖሬት አገልግሎት ዘርፍ ተወካይ አቶ ወንደሰን ገላው ናቸው።
ተቋማችን የኮቪድ-19 ወረርሽኝ መከሰትን ተከትሎ በሀገራችን የተለያዩ አካባቢዎች በመዘዋወር ህብረተሰቡ ስለ ወረርሽኙ በቂ ግንዛቤ እንዲያገኝ በሚዲያ በማስተማር ላይ ነው። ከዚህ በተጨማሪ የተለያዩ ድጋፎችንም ያደርጋል። ኮርፖሬታችን ዛሬ በቂርቆስ ክፍለ ከተማ ወረዳ 4 የሚገኙ እና በወረርሽኙ መከሰት ምክንያት ከፋ ጉዳት ደርሶባቸዋል ተብለው የሚታመኑ የህብረተሰብ ክፍሎችን የምግብ ድጋፍ ነው ዛሬ ያደረገው። ያው እንደምታውቁት ኮርፖሬታችን በወረዳችን እንደዚሁም በአዲስ አበባ ከተማ አስተዳደር የሚገኙ የኮሌጅ መግቢያ ውጤት ያላቸውና ከፍለው መማር የማይችሉ 10 ሴት ተማሪዎችን በመጀመሪያ ዲግሪ ከዚህ በፊት በማስተማር እንደዚሁም የተለያዩ ማህበረሰባዊ ድጋፎችን በማድረግ የሚታወቅ ነው።
ድጋፍ የተደረገላቸው አካላትም በወረዳው እየተሰራ ያለውን በጎ ተግባር አድንቀው በዋልታ የተደረገላቸውን ድጋፍ አመስግነዋል።
የመጀመሪያ ደረጃ ነው የምሰጠው፣ ስለ እውነት ነው። በተለይ ለወረዳ 4 ትልቅ ትልቅ ስራ፣ ትልቅ ትኩረት፣ ትልቅ አመለካከትና አስተዋጽኦ ያለው ዋልታ ነውና በችግራችንም በደስታችንም ከኛ የማይለይ፣ ለዚህ ነው አላህ ያቆያችሁ የምለውም ለዚህ ነው።
ደስ ብሎኛል። ሙስሊማት እህቶቻችን ወንድሞቻችን በእንደዚህ አይነት አቀባበል ሲቀበሉ እኔ በጣም አመሰግናለሁ። አላህ ከዚህ በሽታ አላህ ያርቅልን ብዬ እጸልያለሁ።
ዋልታ ቴሌቪዥን በቅድሚያ አመሰግናለሁ። የወረዳ 4ን መስተዳድር ሁሉንም አላህ ይስጥልን።